አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ያላችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ሁላችሁም በያላችሁበት የአላህ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ። ዛሬም ደግሞ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ሰሞኑን በሄቨን ጉዳይ ነበር። ዛሬ ደግሞ እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። እሱም እንግዲህ ዛሬ ደግሞ የመጣሁበት በልጅ ተውፊቅና በሶፊ ነው ማለት ነው የመጣሁት። ግን በነገራችን ላይ ወላሂ በእነሱ ላይ ምንም አይነት ቪዲዮ እስከዛሬ ሰርቼ አላውቅም። ግን አያቸዋለሁ፣ እመለከታቸዋለሁኝ ያለውን ነገር አያየዋለሁ፣ ግን ቪዲዮ ሰርቼ አላውቅም። እስኪ ዛሬ ደግሞ መቼም ሴቶች ስናለቅስ ውይ ጥሩ አይደለም። ማናቸውም በእርግጥ ሲስቅ እንጂ ሲያለቅስ ደስ አይለንም፣ ይከፋናል። ግን ሶፊ ስታለቅስ ወላሂ ነው የምላችሁ አሳዘነችኝ። እና ዛሬ እያየሁ ነበር እና እንዲህ በቃ እስኪ ለምን ቪዲዮ አልሰራም በቃ ምክንያቱም እንጃ ታዝናላችሁ። እና ተውፊቅና ሶፊ ምን ያጋጠማቸው እስኪ ምን እሱ ነው ነው። እኔ ግን ወላሂ prank መስሎኝ ነበር ሳየው፣ በጣም ነገሩ ከረር ያለ ነው። እኔ ወላሂ prank መስሎኝ አይ ይሄ prank እንደው እፍ እያልኩኝ እስከ ዛሬ ዝም ብዬ ያው ቪዲዮዋቸውን እመለከታለሁ እንጂ የእውነታቸው አልመሰለኝም ነበር ማለት ነው። ግን ዛሬ ሶፊ ወላሂ እያለኝ ምናምን እያወራች እንትን ስትል ስታለቅስ በጣም አሳዘነችኝና እንዴ ይህ ነገሩን ነው ማለት ነው እንዴ አልኩኝና ቪዲዮ ለመስራት ተገደድኩኝ ማለት ነው። ወላሂ እውነት እኔ እውነት አልመሰለኝም። ይሄ prank የሚባል ነገር መቼም ያው አንዳንዴ ታውቃላችሁ በቃ ብዙ እንትን ይላልና prank ነበር የመሰለኝ፣ ግን prank አይደለም የእውነታቸው ይመስላል። እንግዲህ አንድ ሙስሊም ወላሂ እያለ መቼም አይዋሽም። እና እኛ ሰርጋቸውን እየጠበቅን ምን እንዳጋጠማቸው እንግዲህ አላሁ አለም። ተለያየን ነው ያሉት። የጸባቸውንም ምክንያታቸውን ምንም እንዳለያያቸውም እንግዲህ ሚዲያ ላይ እስካሁን ድረስ አልተናገሩም። እና ባለፈው ደግሞ ተውፊቅ ኒካ የለንም ምናምን በሚል ቪዲዮ ሰርቶ ነበር እና ኒካ እስካሁን ኒካ አላሰርንም እንዲሁ ነው እስከ ዛሬ አመት ድረስ ከምናምን ነው አመት ሆኖናል። ያለ ኒካ ነው የተቀመጥነው፣ ኒካ የለንም፣ ኒካ አላሰርንም ብሎ ወጥቶ ብሎ በተናገረው ማለት ነው። ብዙዎች ያኔ ያው እንግዲህ ታውቃላችሁ በሙስሊም በኩል እንግዲህ በሙስሊም ብቻ ሳይሆን በክርስቲያኖችም ይሄ ያለ ነው ማለት ነው። ያው እንግዲህ ትምህርታችን አንድ ነው። የእነሱም ላይ መጽሐፍ ላይ ያለው እኛ ላይ ያለ፣ እኛ ላይ ያለው መጽሐፍ የሚያስተምረው እነሱም ላይ ያስተምራል እና በክርስቲያኖቹም አይፈቀድም ለማለት ፈልጌ ነው። እና ተውፊቅ ይሄንን በማለቱ ትንሽ ደግሞ ሶፊ ከፍቷታል ማለት ነው። ልጅ ተውፊቅ ግን የእውነትህን ነው? እንዴት ሊሆን ቻለ? አሁን እሱ ምንድን ነው ያለው? መጀመሪያ የተገናኙ ጊዜ ሰምታችሁ እንደሆነ እንደው ያለ ኒካ እንዳትገናኙ ያለ ኒካ ምናምን ሲሏቸው ማለት ነው። አይ ያለ ኒካ የኔም አባት እንደዚህ እንኳን ያለ ኒካና እንደዚህ አድርጌ ቢያገኘኝ አባቴ ይሰቅለኛል ነው ያለችው። ሶፊን ሰምታችኋት ከሆነ እና ኒካ አርገናል፣ ኒካ ተሳስረናል ብለው ወጥተው ተናግረዋል አይደለም? ማነው ቶፊቅ ራሱ ወጥቶ ተናግሯል። መጀመሪያ ኒካ እንዳሰሩ ማለት ነው። ኒካ አስረው ነው እንጂ ኒካ ሳያስሩ በፊት አንድ ላይ እንዳልሆኑ የዛን ጊዜ ተናግረዋል። አሁን ደግሞ ምን ይላል እንግዲህ መለያየት ሲመጣ ያለ ኒካ ነው እስከ ዛሬ ኖር ነው አለ ማለት ነው። እንግዲህ ያው የጸባቸውን ምክንያት የተጣሉበትን ምክንያት ገልጸው ባይነግሩንም ያው እንግዲህ ጸባቸውን ነው መለያየታቸውን ነው የነገሩን። በምን ተለያዩ አናውቅም፣ የተገለጸ ነገር የለም። ግን የሆነ ነገር ይኖራል። ያው እነሱ ሚዲያ ላይ ላለማውጣት ፈልገው ይሆናል የተጣሉበትን ነገር ሊያለያያቸው የቻለውን ነገር ሚዲያ ላይ ላለማውጣት ፈልገው ይሆናል። ያ ደግሞ መብታቸው ነው። ግድ የተጣላችሁበትን ምክንያት ሚዲያ ላይ አውጡ መቼም አይባሉም አይደለም። ስለዚህ መቼም ያለ ምክንያት አንድ ሰው ዝም ብሎ እንደው በፍቅር እያለ በቃ ተለያየም ብሎ አይልም አይደለ? የተጣሉበትን ምክንያት ይኖራል። ያንን ምክንያታቸውን ደግሞ ከሚዲያ ላይ ማምጣት ካልፈለጉ ያ እንግዲህ መብታቸው ነው ማለት ነው። እንግዲህ ሁሉም ሚዲያ ላይ አይወጣም። ይሄን በቃ እኛው ወጥ አድርገን እንያዘው፣ ማውጣት ያለብንን ነገር አውጥተን መናገር አለብን ለቤተሰብ ያሉትን መለያየት እሱ ምንድነው መለያየታቸውን ነግረውናል። የጸቡ ምክንያት እንግዲህ አናውቅም ማለት ነው። ያው እንግዲህ እሱ ወጥቶ ያኔ ኒካ የለንም አመታ ከምናምን እኔና ሶፊ ብሎ በተናገረው ዛሬ ወጥታ እሷ ተናግራለች ማለት ነው። ያለ ኒካ እንዴት እንደዚህ ይለኛል ብላ እየየ እያለች እያለቀሰች ነው ሶፊ። ሶፊን ያስለቀሳን ነገር ቢኖር በእርግጥ መለያየታቸውን ማስለቅሷታል፣ ከፍቷታል። ቢሆንም ደግሞ እንደዚህ ሲል ደግሞ የበለጠ ከፋትና በጣም እያለቀሰች ነው የተናገረችው። በቃ ከጥሩ ማህበረሰብ ነው የወጣሁት፣ ከጥሩ ቤተሰብ የጥሩ ቤተሰብ ልጅ ነኝ፣ ማአደብ ነኝ፣ እንዴት እንደዚህ ይላል? ያው እሷ እንዳለችው እንደምትለው ያለ ኒካ እንዳልተገናኙ በቃ በአባቴ አይወቅስህም ወይ? ቤተሰቦቼ አይወቅሱህም ወይ? ለእኔ ባታዝን የኔ ነገር ባይከብድህ እኔ ጋር ያሳለፍነው ነገር ምንም ባይመስልህ ቤተሰቦቼን አታይም ወይ? አክስቶቼን አታይም ወይ? እኔንስ ተው እያለች እንግዲህ ሶፊ ከፍቷት በዚህ እያለቀሰች ዛሬ ወጥታለች ማለት ነው። እና በቃ እኔ የጥሩ ቤተሰብ ልጅ ነኝ፣ ይሄንን አላደርግም፣ ያለ ኒካ አልተቀመጥኩም፣ እንዴት ይሄን ልል ቻለ እያለች ነው ያለቀሰው። እንግዲህ ልጅ ተውፊቅም እንግዲህ እናንተና አላህ ናችሁ የምታውቁት። እንግዲህ የኒካ ማድረጋችሁን አለማድረጋችሁም እንግዲህ አንደኛ አላህ፣ አንተ፣ እሷ እንግዲህ ሶስታችሁ ከአላህ ጋር ሁለታችሁ ሶስታችሁ ናችሁ የምታውቁት። እንግዲህ ባለኒካ ያለ ኒካ ተገናኛችሁም በኒካም ተገናኛችሁም እንግዲህ እናንተ ካላህ ቀጣይ እናንተ ናችሁ የምትተዋወቁት እርስ በርሳችሁ ማለት ነው። እኛና አላህ ያውቃል። እሷ ግን አላደረግንም በሐላል ነው ያደረግነው እያለች ነው። ለምን ይሄ አስፈለገ? እንዴት እኔን ደካማ ለማድረግ ነው? የኔ ሞራል ለማድከም ነው ወይ? እኔ ለእንደዛ የሚለኝ ብላ እንግዲህ ሶፊ በዛ ነው የምታለቅሰው። ሶፊ እህቴ አይዞሽ፣ ጠንክሪ፣ አታልቅሺ፣ ብርቱ ሁኚ፣ ጠንካራ ሁኚ፣ ሁሉም ነገር ያልፋል። ይኸው ነው ያለን እኮ ሰው ሲለያይ ማለት ነው። ሰው ሲለያይ በቃ ይወነጃጀላል አለ አይደለ? ግን ጥሩ አይደለም። ልጅ ተውፊቅም ብትሆንም እንግዲህ ያን አላህ ነው የሚያውቀው አይደለ? ዝሮ ዝሮ አድርጋችሁታል አድርጋችሁታል ያኔን ካንተ ተገናኛችሁ ማለት ነው። በፊት ግን በኒካ እንደተገናኛችሁ ነው፣ ኒካ አድርጋችሁ እንደተገናኛችሁ ነው የነገራችሁን መታችሁ ማለት ነው። አሁን ስትለያዩ ደግሞ ኒካ አላደረግንም ብለሃል። ካላደረጋችሁም እንግዲህ አለፈ አለፈ። ይሄን ማለት አልነበረብህም። ምክንያቱም ሞራል ይሄ የሚሰብር ነገር ነው። ለአንተም ቢሆን ጥሩ አይደለም፣ ለእሷ ብቻ ሳይሆን ጥሩ አይደለም። እና ደግሞ እሷ በጎን የሆነ በቃ በቴሌግራም መጥተው እንዲህ እንዳሉኝ እንዲህ እንዳሉኝ እንዲህ እንዳሉኝ በቴሌግራም ይሄ ተልኮ ነው የምትለው፣ ይሄም ተገቢ አይደለም። እንደዛ የምትሉ ሴቶችም እናንተም ሴቶች ናችሁ፣ ነገ ጠዋት የሚያጋጥማችሁን አታውቁም። እና እነዚህ ልጆች ፍቅር ነው ያገናኛቸው፣ አልሆነም፣ ተለያዩ። መገናኘት፣ መለያየት፣ መፋቀር ደግሞ በእነሱ አልተጀመረም። አንዳንድ ዩቲዩበሮች ደግሞ እየመጣችሁ ዝም ብላችሁ commentator ኦች ዝም ብላችሁ የምትኮምቱ ያላግባብ ምናምን ጥሩ አይደለም። የሰው ሞራል አትንኩ። ሰው ይገናኛል፣ ይለያያል። ይሄ ያለ ነው። በአንድ ሰው ብቻ የተፈጠረ አይደለም ማለት ነው። እና ልጅ ተውፊቅም አንተም ይሄንን በቃ ማለት አልነበረብህም። ይቅርታ ብትጠይቃት በጣም ደስ ይላል። ሴት ልጅ ናት። በትንሽ ነገር ሞራሏ ይነካል። ሴቶች በቃ ትንሽ ተቋቁሞ የመቻል ነገር ያንሰናል እና ወንድ እስከሆንክ ድረስ ደግሞ ወንድ ልጅ ደግሞ ቆሞ ማሰብም ማሳለፍም ስለሚችል አንተ አሰብ አድርገህ ቆም ብለህ አስበህ እንግዲህ ይሆናል ብላችሁ ተገናኛችሁ፣ ካልሆነ ደግሞ ከተለያያችሁ ደግሞ መለያየት ከመጣ ደግሞ እሷን ማጠንከር ነው ያለብህ። በቃ እንድትጠነክር አይዞሽ ብለህ ከጎኗ ሁነህ እንዳውም በቃ እንግዲህ በትዳሩ በኩል ካልሆነላችሁ ተግባብቶ መኖሩ ካልሆነላችሁ እንደ እህት እንደ ወንድም ሁናችሁ እየረዳሃት እየተረዳዳችሁ ብትኖሩ በጣም ደስ ይለናል። እኛም የምንፈልገው ያንን ነው። ግን አላህ ያዋዳችሁ፣ አላህ ያመላልሳችሁ። እንግዲህ በውስጣችሁ ያለውን ችግር አላህ ነው የሚያውቀው እና እናንተ ናችሁ የምታውቁት። አላህ ያመላልሳችሁ፣ የበፊቱን ፍቅራችሁን አይቶ አላህ ያመላልሳችሁ፣ አላህ ያገናኛችሁ የሚል እንግዲህ ተስፋ አለን። ዱዓ እያደረግን ነው ማለት ነው። ካልሆነም ደግሞ መለያየት በእናንተ አልተጀመረም። አንተም ሌላ ሌላ ሳታወራ እሷንም ባታስለቅሳት ደስ ይላል ማለት ነው። ልጅ ተውፊቅ እና አንዳንዴ በጣም ከባድ ነው። በእርግጥ ተገናኝቶ መለያየት ወላሂ በጣም ከባድ ነው። ተገናኝቶ እንደ መለየት እንደ መለያየት ያኔ አንገት የሚያስደፋ ነገር የለም። ከባድ ነው። በተለይ ሰው ከሚወደው ሰው ጋር መለያየት በጣም ከባድ ነው። እና ሶፍዬ አይዞሽ፣ አታልቅሺ። ነገ ሌላ ቀን ነው፣ ያልፋል፣ አያልፍ የለም። አታልቅሺ፣ ጠንካራ ሁኚ። ለሴቶች ተምሳሌት ለመሆን መጠንከር አለብሽ። ጠንክሪ፣ ስራሽን ስሪ። በቃ አያልፍ የለም። አንቺም ባለሽበት ደህና ሁኚ፣ እሱም ባለበት ደህና ይሁን። ለምን ለቅሶ ለምን አስፈለገ? እና አታልቅሺ፣ ብርቱ ሁኚ፣ ጠንካራ ሁኚ፣ ስራሽን ስሪ። በጎን ደግሞ እየመጡ ሌላ ሌላ ለሚሉ ልጆች ደግሞ ቦታ አትስጫቸው። እነሱንም አላህ ኢሂዳ ይስጣቸው። ሰው ማራራቅ አይደለም ማቀራረብ ብትችሉ ምን ችግር አለው? በውስጥ መታችሁ አንዳንድ ነገር በቴሌግራም ምናምን የምትሉ ልጆች ወላሂ በጣም ስህተተኛ ናችሁ ማለት ነው። ነገ እናንተ ላይ የሚደርሰውን አታውቁም። የተከፋ ሰው ይብለጥ ማስከፋት ጥሩ አይደለም። ቤተሰቦቼ እና ሶፍዬ ይሄን ለማለት ነው የመጣሁት። አይዞሽ እህቴ አታልቅሺ፣ ጠንካራ ሁኚ፣ ጀግና ሁኚ፣ ስራሽን ስሪ። በቃ ስራሽን እንዳታቋርጪ። በቃ አእምሮሽን ወደ ስራሽ ትኩረት አድርገሽ በቃ አንቺን ባለሽበት እሱም ባለበት ደህና ልሁን ብለሽ በቃ ብትችሉ በዛ አንድ ላይ ለመኖሩ ባትችሉ እየተረዳዳችሁ በስራችሁ ላይ አብራችሁ ለመስራት ሞክሩ። መካከላችሁ ሰው አታስገቡ። ነገረኛ አንተም ተውፊቅም አንተም አትበል አንቺም አትበሉ። በቃ አላህ እንግዲህ አላህ ካላ ያገናኛችኋል። አላህ ካልፈቀደ ደግሞ ምንም ማድረግ አይቻልም። እንደ እህት እንደ ወንድም ሆናችሁ አንድ ላይ ለመስራት ሞክሩ። ይሄን ለማለት ነው የመጣሁት ሶፊዬ። በቃ አይዞሽ እንግዲህ አላህ ያግዝሽ ለማለት ነው ሶፊ። እንግዲህ ውድ ቤተሰቦቼ እንግዲህ ይሄን ካልኩ ይበቃኛል ማለት ነው። ሰላም ሁኑልኝ። ለቻናሌ አዲስ የሆናችሁ like፣ subscribe፣ share በማድረግ ተቀላቀሉ ማለት ነው። ነባር ቤተሰቦቼ ደግሞ like share አድርጉ ማለት ነው። ሰላም ሁኑልኝ ቤተሰብ፣ ሰላማችሁ ይብዛልኝ።